መክፈሌም አልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይችው ነች አቅሜ ለስጦታ። መክፈሌም አልችለው አለብኝ ውለታ፣ አለብኝ ውለታ። ዘምሩ። ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይችው ነች አቅሜ ለስጦታ። እስቲ ልስማችሁ። መክፈሌ አታጨብጭቡ፣ ሁላችሁም ዘምሩ። ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይችው ነች አቅሜ ለስጦታ። በዘመኔ ሁሉ የደገፍከኝ በእጆችህ ጌታ፣ ዘርዝሬ አልጨርሰው ውለታህን። ምስኪን ባሪያ ለውለታ አሁን ምን ከፍላለሁ? ሌላ አትሻም አንተ ያቅሜን ይኸው አመሰግናለሁ። መክፈሌም አልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ፣ አለብኝ ውለታ። አምላክ ተመስገን የኔ ጌታ፣ ይችው ነች አቅሜ ለስጦታ። ነፍሴ መሸሸጊያ አጣ አንተ ስላየሃት፣ ከለምለም መስክ ወስደህ ጌታ አሳረፍካት። የከበደ ሸክም ቀሎ ባንተ ረፍት አገኘች። ይኸው በሰዎች ፊት ያንተን ክብር ትመሰክራለች። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አለብኝ ውለታ። አምላክ ተመስገን የኔ ጌታ በሉት። ይህች ነች አቅሜ ለስጦታ። ስናቅ እንዳልነበር እኔ በሰዎች ተጥዬ፣ ከውድቀት አንስተህ ሰው አረከኝ ቸር ጌታዬ። ነፍሴ ለውለታ በምስጋና ተሞልታለች። ጠዋት ማታ ስምህን እያነሳች ታመሰግናለች። መክፈል የማልችለው አለብኝ ውለታ፣ አለብኝ ውለታ፣ ተነግሮ የማያልቅ አምላክ ተመስገን የኔ ጌታ፣ ይህችው ነች አቅሜ ለስጦታ። አይቸኩልም እግዚአብሔር ለሱ አለው ጊዜ፣ ሲጠሩት ይሰማል ደግሞ ያወጣል ከትካዜ። የጽድቅን መንገድ እያሳየ ይመራናል፣ ወደ ሕይወት መንገድ እረኛችን ወስዶ አሳርፈናል። መክፈል የማልችለው ሁላችሁም ዘምሩ።
ተመስገን። መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ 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 ካህን፣ ያሬድ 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 ካህን ጥዑመ ልሳን፣ ያሬድ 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 ካህን። ዘምሩላችሁ። ያሬድ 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 ካህን ጥዑመ ልሳን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን። አንድ ላይ። ያሬድ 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 ካህን፣ ያሬድ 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 ካህን ጥዑመ ልሳን። ያ ሁላችሁም ያሬድ ካህን፣ ያሬድ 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 ካህን ጥዑመ ልሳን። ድምጻችሁ ከፍ። መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን። ያሬድ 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 ካህን ጥዑመ ልሳን፣ ያሬድ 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 ካህን። ከፍ ድምጻችሁን። ያሬድ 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 ካህን ጥዑመ ልሳን። በረከቱ ይደርብን።
ልጆች በአባታቸው ላይ እምነት አላቸው። እንዲህ ሽኮኮ ተሸክሟቸው ከሆነ ነገር ላይ ዝለል ይዛለሁ ብትሉት በአባቱ ላይ እምነት አለ። አባቴ ከኔ በላይ ነው ይላል። መኪናውን ሲሻገር ይገጨኛል አይልም። እጁን ይዞ እንደ ልቡ ነው የሚሄደው። ገደል ነው ሜዳን አይልም። ክርስቲያንም በሚጸልይበት ሰዓት በእግዚአብሔር እምነት ይኑረው። ንጹህ አየር ኦክሲጅን ወደ ውስጥ አስገብቶ የተቃጠለው ማስወጣት ሀብት ነው፣ ሀብት አይደለም? ለአይናችን እንኳን በረንዳ አለው ቅንድብ፣ ሀብት ነው፣ ሀብት አይደለም? እጅ እንዲህ ሲታጠፍ ሲዘረጋ ተአምር እኮ አልፈልግም እኔ ራሴ ተአምር ነኝ። ሀብት ነው፣ ሀብት አይደለም? ያለንን ብንቆጥር ብዙ ነው። ሰይጣን ይሄ የለህም ያውቅበታል፣ ግን መስጠት አይችልም።
ጠላታችን የወደቀ ቢሆንም፣ የተጣለ ቢሆንም፣ የተቀጠቀጠ ቢሆንም የሞተ ግን አይደለም። ጥቂት ፊት ካሳዩት ገብቶ የማይበጠብጠው የማያምሰው ሕይወት የለም። ይህንን የምናሸንፈው፣ የሰይጣንን ውጊያ በዓለም ላይ ያለውን የምናሸንፈው በታላቁ ኃይል ነው። ይሄ ታላቅ ኃይል ምንድን ነው ስንል አንደኛ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ፀሐይ ተስፋ ማርያም የደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ሃይማኖት ገብረ መስቀል፣ መምህር ፋሲል፣ ኢንጂነር ቀሲስ ሶሎሞን፣ ሊቀ ልሳናት ቸርነት ስናይ፣ ወንድማችን መምህር አንተነህ፣ የተከበራችሁ የተወደዳችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ተማሪዎች፣ በዚህ ምሽት የእግዚአብሔርን መለኮታዊ ድምፅ ለመስማት ወዳችሁና ፈቅዳችሁ ያለምንም አስገዳጅ ኃይል በምሕረት አደባባይ በቅድስናው ስፍራ ሰማያዊ ተስፋን ባዘለች በቅድስት ቤተ ክርስቲያን ጊዜ ሳይቀድማችሁ ጊዜን በመቅደም ሳታውቁ እድር ወይም ሌሎች ከሚያመጧችሁ ይልቅ ራሴ ዛሬ ፈቅጄ ልምጣ በማለት ራሳችሁን ለእግዚአብሔር የሰጣችሁ የእግዚአብሔር ልጆች ሁላችሁም እንደምን አመሻችሁ? አይሰማም። እንደምን አመሻችሁ? እንደምን ሰነበታችሁ? ለዚህ ዕለት ያደረሰን እግዚአብሔር ስለማይነገር ስጦታው በእውነት ክብር ምስጋና ለስሙ ይሁን። እኛ የኖርነው እንደ እግዚአብሔር ነው፣ እንደታሰበብን እንደተመከረብን አይደለም። የኃያላንን ምክር በምክሩ የሚሽር፣ የክፉዎችን ወጥመድ የሚበጣጥስ፣ ከሚታየውም ከማይታየውም ነገር እየጠበቀ ዛሬን ከእንደገና እድል አድርጎ ለነፍሳችን ስለሰጠን የተመሰገነ ይሁን። ማንም ቢወደን ማንም ቢያፈቅረን ቀንን ሊሰጠን አይችልም። እድሜን የምንወዳት እናታችን ራሷ ልታበድረን አትችልም። እድሜን ገንዘብ ሊገዛው አይችልም። እውቀት ሊገዛው አይችልም። የኃያላን ኃይል፣ የምሁራን እውቀት፣ የጥበበኞች ጥበብ በሞት ፊት ሞኝነት ነው። በጣም ብልጥ የሆኑ ሰዎች፣ በጣም በአቋራጭ የከበሩ፣ ሁሉን የሰበሰቡ ሰዎች የሰበሰቡት ነገር ሬሳ ዳር ያለ እህል ነው የሆነባቸው። ሰው ለጊዜያዊ ዓለም ብዙ ሀብት እየሰበሰበ ወደ ዘላለማዊው ባዶ እጁን ሲሄድ ማየት ያሳዝናል። በዚህ ዘመን ሰይጣን ጨክኖ ወጥቷል። እግዚአብሔርም ጨክኖ ወጥቷል። እግዚአብሔር ትውልዱን እንዲህ እየሰበሰበ ነው። እግዚአብሔር በምሕረት በጣም ወደኛ መጥቷል። በራችን እያንኳኳ ነው። በርግዶ የሚገባ አምላክ ሳይሆን አንኳኩቶ በፍቅር የሚጠራን አምላክ፣ ክፈቱልኝ የሚል አምላክ ዛሬ ወደ ልባችን ይገባ ዘንድ እያስፈቀደ ነው። ለፈቀደለት ሁሉ እግዚአብሔር ይገባል። እግዚአብሔር ካለ ደግሞ ሕይወት አለ፣ ሁሉ አለ። ሰይጣን የ8000 ዓመት የሥራ ልምድ አለው። በነፃ አይዋጋም። ሰይጣን ይህን ሁሉ የሚደክመው ይዞን ገሃነም ሊገባ ነው። እንግዲህ ሰይጣን ለክፉ ዓላማ ይህን ያህል ሲተጋ፣ እኛ ለተከፈተልን በር፣ ለተሰጠን ሕይወት ግቡ ውረሱ ስንባል እኛ በጣም ዘግይተናል። ሰይጣን ጥቂት ቀን እንደቀረው ያውቃል። እኛ ብዙ ዘመን እንደቀረን እናውቃለን። ከኛ ይልቅ ሰይጣን ተሽሏል ማለት ነው። እኛ ጊዜ ያለን እያልን ጊዜ አጥተን እንዳንሄድ እግዚአብሔር በሰጠን ጊዜ መስራት ያለብንን ስራ እንድንሰራ ይርዳን። በዚህ ምሽት ያስተምረን። ከኔ ቀደም ብለው ያስተማሩትን ኢንጂነር ቀሲስ ሶሎሞን በገንዘባቸው በእውቀታቸው ቤተክርስቲያን የሚያገለግሉ፣ የማንቂያውን ደወል በሁሉም ነገር የሚደግፉ የዘመናችን እግዚአብሔር ካስነሳቸው መልካም ወንድሞች አንዱ ናቸው። ቃለ ሕይወት ያሰማልን። መጋቤ ሃይማኖት ብርሃኑ ቦጋለንም እንደዚሁ ቃለ ሕይወት ያሰማልን።
ሊቀ ልሳናት ቸርነት ሰናይንም እግዚአብሔር ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። ሰው ተናግሮ ሲያሳዝን፣ ሰው ተናግሮ ሲያስቀይም፣ ሲሰብር፣ ሲያስለቅስ፣ እንቅልፍ አልባ ሌሊቶችን እንድናሳልፍ ሲያደርግ እናውቃለን። እግዚአብሔር ግን ተናግሮ የማያጽናናው፣ የማይፈውሰው፣ የማይጠግነው፣ እንባውን የማያብሰው፣ ሰላሙን የማይመልስለት ሰው የለም። ከመምጣታችን በፊትና አሁን አንድ አይደለም። በኋላ ደግሞ የተሻለ ጥሩ ይሆናል። ብቻ ይችን ሰዓት እግዚአብሔር ሆይ ተናገር፣ እኛም ባሮችህ እንሰማለን፣ የሚጠቅመንን ንገረን በሉት። እግዚአብሔር በበለዓም አህያ በአህያይቱ አማካይነት የነቢዩን እብድነት ገጥቶ ተናግሮታል። እንኳን ሰው አቁሞ፣ እንኳን በመልኩ የሰራውን፣ እንኳን የሕይወት እስትንፋስን የሰጠውን፣ ብልጥግናውን ሰጥቶ ባለጠጋ እንዲሆን፣ መልኩን ሰጥቶ መልኩን እንዲመስል፣ እስከ መለኮታዊ ባህሪ ተካፋይ እስከ መሆን ያልተገደበ የጸጋ ከፍታ ላይ እንዲደርስ የወደደውን የሰው ልጅ ይቅርና እንኳን የዘላለም ሕይወትን ያዘጋጀለት፣ በቀራንዮ በአደባባይ የተሰቀለለት በተሰቀለለት በሰው ልጅ ይቅርና እግዚአብሔር ሊያስተምር ከፈለገ በአህያም ይናገራል። ታላቁ የክርስቲያኖች ኃይል በሉ እስቲ። ታላቁ የማን ኃይል? የማን ኃይል? የክርስቲያኖች ኃይል። ይህንን ኃይል እነግራችኋለሁ። አራቱን ብቻ ዛሬ እነግራችኋለሁ። እነዚህን በደንብ ከሰማን እንጠቀምባቸዋለን። ዓለም የታጠቀችው መሳሪያ አለ። ለምሳሌ አሁን መንግስታት የታጠቁት መሳሪያ ይሄንን ዓለም ያጥፋ ቢባል 20 ጊዜ እየደጋገመ ማጥፋት ይችላል። ነገስታት የታጠቁት መሳሪያ ይህንን ዓለም ያጥፋ ቢባል 20 ጊዜ ደጋግሞ ማጥፋት ይችላል። ካንሰራራች። እንግዲህ ነገስታት ከታጠቁት የጦር መሳሪያ በላይ፣ ካላቸው ስልጡን የጦር ሰራዊት በላይ፣ ካላቸው የደህንነት የሚታይና የማይታይ የውስጥና የውጭ በመዋቅር ከተደራጀው ደህንነት በላይ፣ በገንዘባቸው፣ በእውቀታቸው፣ በታንክ በመትረየስ አለን ብለው ከሚመኩበት በላይ እግዚአብሔር ለእኛ ለልጆቹ የሰጠን ኃይል አለ። ይሄን ኃይል በአግባቡ ከተጠቀምነው ድል እናደርግበታለን። ድል የምናደርገው ከሚታየውም ከማይታየውም ነው። ነገስታት ይጠብቁናል፣ ሞትን ይገድባሉ ባሏቸው ጠባቂዎቻቸው ሲገደሉ እናያለን፣ ባመናቸው ተገድተው። እግዚአብሔር ግን እንደ ነገስታት በሰራዊቱ የሚጠበቅ ሳይሆን የነገስታት ንጉሥ ሆኖ ሰራዊቱን የሚጠብቅ አምላክ ነው። ለዓይኖቹ እንቅልፍ የለውም። በእያንዳንዱ ነገር ውስጥ የእግዚአብሔር ጥበቃ ባይኖር እንደ ሰይጣን ውጊያ ዛሬ መቆም አንችልም። ጠላታችን የወደቀ ቢሆንም፣ የተጣለ ቢሆንም፣ የተቀጠቀጠ ቢሆንም የሞተ ግን አይደለም። ጥቂት ፊት ካሳዩት ገብቶ የማይበጠብጠው የማያምሰው ሕይወት የለም። ይህንን የምናሸንፈው የሰይጣንን ውጊያ በዓለም ላይ ያለውን የምናሸንፈው በታላቁ ኃይል ነው። ይሄ ታላቅ ኃይል ምንድን ነው ስንል አንደኛ ጾም ነው። ጾም ትልቅ ኃይል ነው። አትበላም ስንለው ሰውነታችንን ነፍሳችን በጣም ትበረታለች። ጉልበት እናገኛለን፣ ኃይል እናገኛለን። የሰዎችን ኃይል፣ የሰዎችን ጸጋ፣ የሰዎችን ብርሃንና ክብር ሰይጣን የገፈፈው ብሉ በማለት ነው። ክርስቶስ ደግሞ ክብራችንን የመለሰው ጾሞ ጹሙ በማለት ነው። ኢየሱስ በብሉይ ኪዳን የጾሙ ነበሩ። በአዲስ ኪዳንም ከሱ በኋላ የጾሙ አሉ። የአዲስ ኪዳን የመጀመሪያው ጿሚ ነው። 40 ቀንና 40 ሌሊት ሲጾም ለእኛ ምሳሌ ለመሆን ነው ወደ ምድረ በዳ ሄደው እንጂ ሰይጣንን ይዋጣልን እስቲ ጉልበት እንለካካ ብሎ አይደለም። አዳም በገነት ተድላና ደስታ ውስጥ
የሚበላ ፍሬ ሳያጣ ብዙ አማራጭ እያለው በልቶ ተሳስቷል። ኢየሱስ ክርስቶስ ዳግማዊ አዳም ደግሞ በምድረ በዳ ውስጥ ምንም የሚበላ አማራጭ ሳይኖር በጾም ሰይጣንን ድል አድርጎታል። አዳም በገነት ተድላ ውስጥ ሞትን ሲያመጣ ክርስቶስ ኢየሱስ በምድረ በዳና በመስቀል ስቃዩ ሕይወትን ለሰው ልጆች አምጥቷል። አዳም ከፀሐይ በታች ሁሉ ያንተ ነው ተብሏል። አዳምን ስታስቡ እንግዲህ እንደ አንድ ቤት ናት ይቻለም። ፀሐይ እንደ ሳሎን መብራት፣ ጨረቃ እንደ ራስጌ መብራት፣ እንደዛ ነበር። ሁሉ የሱ ነበር። ግን የሰው ልጅ ምንም የቱን ያህል ሁሉም ቢሰጠው በቃኝ አይልም። ከፀሐይ በላይ ያለውስ ለምን የኔ አልሆነም አለ። ለዚህ ነው እግዚአብሔር አምላክነቱን በቅጠል ውስጥ ሸፍኖ የሚያኖር መስሎት የእግዚአብሔር አምላክነት የባህሪው መሆኑን ማስተዋል አቅቶት በአንዲት ቅጠል ውስጥ ተሸፍና ያለች ናት ብሎ በማመኑ አተርፍ ባይ አጉዳይ ሆነና ከሕይወት ይልቅ ሞትን በራሱ ላይ አመጣ። የአዳም ውድቀት እኛ ሳንበድል የአዳም በደል በደላችን ነው የተባለው። እንግዲህ እኛ ባልተባበርንበት ባልመከርንበት የአዳም በደል እኛም በደለኛ ካረገን ባልደከምንበትና ባልለፋንበት የክርስቶስ ድል ደግሞ ድላችን ሆኗል። የኢየሱስ ክርስቶስ ጾም ለብሉይ ኪዳን በብሉይ ለጾሙት ማተም ነው። ወደፊት ለሚመጡት ለጾሙት ደግሞ ተስፋ ነው። ለሚጾሙትም ተስፋ ነው። ክርስቶስ ወርቀ አንተም እርቦሃል፣ ማቴዎስ 4 እኔ እርቦሃል። ስለዚህ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግ፣ እንጀራ አድርግ ብሎታል ሰይጣን። እንጀራ አድርግና እንብላ። እንግዲህ ክርስቶስ ብዙ ተአምር አድርጓል። ሁለት ዓሣና አምስት እንጀራ አበርክቶ መግቧል። ሌሎችን ለመመገብ የተጠቀመውን ያደረገውን ተአምር ራሱን ለመመገብ ግን አላደረገም። አንዳንድ ጊዜ አገልጋይ ራሱን እየጎዳ ለራሱ ሳይሆን ለሌሎች የሚኖርበት ሕይወት ስላለ፣ የራሱ አሮባት የሰው ታማስላለች እየተባለ እርሱ ግን ለሌሎች ይኖራል። ቅዱስ ጳውሎስ ጎን ጎኑን የሚወጋ ውጋት ነበረበት። እንዲያድነው ጸልዮአል። ግን ተወው ጸጋዬ ይበቃሃል፣ እንደዚህ ነው የምትመቸኝ አለው። ለካ እኔም የማልችለው ነገር አለ እንዲል፣ ትዕቢት እንዳይኖር እንዳይታበይ፣ ቀን እያስተማረ ውሎ ማታ ማታ ግን ይወጋው ነበረ። አንዳንድ እግዚአብሔር በውስጣችን ስለተዋቸው አንዳንድ ችግሮች ልናመሰግነው ይገባል። በውስጣችን ስለተዋቸው ነገሮች ተመስገን ልንል ይገባል። ለምን ጨርቅ ወይም ልብስን ጣጠፍ ነው ሻንጣ ውስጥ አይገባም። ሻንጣ ውስጥ ካልገባ ተዝረክርኮ አሜሪካ፣ እንግሊዝ ወይ የሆነ ነገር አይደርስም። እግዚአብሔርም እኛን ወደ ፈለገበት ወደብ ለማድረስ በመከራ ያጣጥፈናል። አለትን ስታዩት በትልቅነቱ ውበትም ጥቅምም የለውም። በደማሚት ይፈነቀላል፣ በመዶሻ ይፈረከሳል፣ በወፍጮ ይፈጫል። አስፋልት ሆኖ ሰልቶ ጎማ ያራምዳል። ሕዝብን ከሕዝብ መንገድ ሆኖ ያገናኛል። ቤት ሆኖ ሕንፃ ይሰራል። ከማይጠቅም ትልቅነቱ ይልቅ የሕመም ሕጎችን እያለፈ ማነሱ ጥቅም ሰጥቶታል። በሕይወታችን ውስጥ ችግር አይንካኝ፣ መከራ አይንካኝ፣ ለምን የእግዚአብሔር ልጅ ሆኜ አንበል። እግዚአብሔር እኛን የሚፈትነን ከክፍል ወደ ክፍል አሸጋግሮ ገለባዎችን እያስወገደ በተባረከ መቀነስ እኛን ምርጥ ዘር ሊያደርገን ስለፈለገ ነው። በእውነት በውስጣችን ሕመም ካለ፣ ወዳጅ ከርቶን ከሆነ፣ ብቸኞች ከሆንን፣ ትዳር በችግር ፈርሶ ከሆነ፣ አግኝተን ካጣን፣ ቀን ፊቷን ካዞረች፣ ተሹመን ከተሻርን፣ በውስጣችን ስላሉ ነገሮች ሁሉ ማን ይመስገን? እግዚአብሔር ይመስገን። ስለዚህ ክርስቶስ ኢየሱስ ተፈተነ። ያንን ፈተና ግን ድል አደረገው። በመብል የሞተውን የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም አለው።
ስጋችን በእንጀራ እንደሚቆም ነፍሳችንም በቃሉ በጾም በጸሎት ትኖራለች። አሁን ብዙዎቻችን ይሄ ጾም ሰይጣንን ድል ያደረገ የምናደርግበትም ኃይል ነው። እንጾማለን፣ ግን ጉልበት አልባ አድርገን እየተጠቀምነው ነው። ጾም ጉልበት እንዲኖረው ግቡን እንዲመታ ማሟላት ያለባቸው ነገሮች አሉ። አሁን ምን አይነት ጾም ብንጾም ነው እግዚአብሔር የሚቀበለንና ትልቅ ስራን ሊሰራ የሚችለው? ጾም በውስጡ ዓላማ አለው። ጾም በውስጡ ንስሐ አለው። ጾም በውስጡ ይቅርታ አለው። ጾም በውስጡ እንባ አለው። ስለዚህ ምጽዋት አለው፣ መቆረስ አለው፣ መንበርከክ አለው። እንዴት ነው ይሄንን አሟልተን ትክክለኛ እግዚአብሔር የሚፈልገውን ጾም ጾመን ዲያብሎስን ድል መንሳትና እውነትም ጾም ትልቅ ኃይል እንዳለው ማወቅ የምንችለው? እችን ብቻ ነው የምነግራችሁ። አንደኛ በሮሜ 8 ላይ ቁጥር 15 ምን ይላል? አባ አባት ብለን የምንጮህበትን የልጅነት ስልጣን ተቀበልን እንጂ የባርነትና የፍርሃት መንፈስ አልተቀበልንም። አባ አባት ብለን የምንጮህበት የልጅነት ስልጣን ምን አልን? ተቀበልን። የምን ስልጣን? ኧረ በማርያም የምን ስልጣን? የልጅነት ስልጣን። ምን ብለን የምንጮህበትን? አባ አባት ብለን። እግዚአብሔር ምንድን ነው? አባት ብለን ምንድን ነው? እኛ ምኖች ነን? ስለዚህ እግዚአብሔር አባት፣ እኛ ምንና ምንድን ነን ከእግዚአብሔር ጋር? ስንጸልይ ምን ብለን ነው የምንጸልየው? አባታችን ሆይ። ምናልባት እግዚአብሔርን አባት ስንለው እንደ ኢትዮጵያ ውስጥ እንዳሉት አስቸጋሪ አባቶች እንዳታዩ። እግዚአብሔር ምናልባት እግዚአብሔርን የምትገልጠው ደጓ እናት ትሻላለች። ደጓ ምስኪኗ እናት እሷ ትሻላለች። መልካም አባቶች የሉም እያልኩ አይደለም እናትን የሚያስንቁ፣ ግን እግዚአብሔር ከእናትም በላይ እናት ነው። አባት ልጁን ቢተው እናትም የመተው አጋጣሚ ቢፈጠርባት እግዚአብሔር ግን ልጆቹን አይጥልም። ምክንያቱም አንድ አይነ ስውር መንገድ ላይ ያገኛችሁና አሻግረኝ ይላል። ለእኛ ጥሩ ጥሩውን እየመረጥን እሱን ግን ከግንድ እያጋጨን እንኳን ብንሄድ እጃችንን አይለቅም። ዛሬ አውቆን እሱ አምኖ እጁን ይሰጣል። ታዲያ ለምንድን ነው ዛሬ ያወቁን አምነውን እጃቸውን ያሻግራሉ ብለው ከሰጡን ዓለም ሳይፈጠር ያወቀን እግዚአብሔርን ለምን እንጠራጠራለን? እግዚአብሔር እኛ እንኳ እኛን ብንተው እኛን አይተውም። እግዚአብሔር ከአባትም በላይ አባት ነው። ከደጎች በላይ ደግ ነው። የመልካሞች መልካም ነው። ምሕረቱም ለዘላለም ነው። ከዛሬ እምቢታችን የነገ እሽታችንን የሚያይ ነው። ከቅዱሳን ትዕግስት እንኳን በላይ የሆነውን የሰውን በደል የሚታገስ ነው። ታዲያ አባ አባት ለእግዚአብሔር አባት ነው፣ እኛም ልጅ ነን። ለምንድን ነው እግዚአብሔር አባት የተባለው? ለምንድን ነው እኛን ስንጸልይ የምንጮህበት ማለት የምንጸልይበት ስልጣን ተሰጠን? አባ አባት ብለን ብሎ በልጅና በአባት ነው ቅዱስ ጳውሎስ የተናገረው። ምንድን ነው ይሄ ሊገልጽ የፈለገው ስንል ክርስቲያን ሲጸልይ እግዚአብሔርን እንደ አባት እርሱ ራሱን እንደ ልጅ ካረገ የልጅና የአባት ባህሪ ይኑረው፣ ግንኙነት ይኑረው። ልጆችን አይታችሁ ከሆነ እስቲ እዩዋቸው ስትጸልዩ አለ ልክ እንደ ልጆች ሁኑ። ምን ማለት ነው? ልጆች በአባታቸው ላይ ያላቸውን ነገር እንይ። ልጆች አንደኛ ልጆች በአባታቸው ላይ እምነት አላቸው። ምን አላቸው? እምነት አላቸው። በጣም አባታቸውን ያምናሉ። በቃ ሳይክል መግዛት ባይችልም አውሮፕላን ይገዛል አባቴ ይላሉ። በጣም በአባታቸው ላይ ትልቅ እምነት ነው ያለው። እንዴ በጣም ከባድ ሰውየው ተመራማሪ ነው። ጉድጓድ ውስጥ፣ ረጅም ጉድጓድ ውስጥ ወርቅ አገኘ በድስት። እሱ እንዳይገባ ትልቅ ነው፣ ቦርጩም አልተቆጣጠረውም መሰል እንዲህ ሲያይ ራቀው። እኔም አልችልም ሰውነቴ አይታዘኝም አለና ማሙሽና 100 ብር እሰጥሃለሁ፣ ብስኩት፣ ኬክ፣ አይስክሬም ምናምን ትገዛለህ። ወገብክን በገመድ ልሰረውና ያችን ወርቅ በድስት ያለችውን ስትይዛት እኔ ወደ ላይ ጎትቼ ወርቁን ይዘህ ትወጣለህ አለው። ጥሩ ነው የምትሰጠኝ ብር ጥሩ ነው፣ ያማረኝን እገዛለሁ፣ በጣም ጥሩ ነው። ግን አንድ ነገር ላስቸግርህ፣ እታዘዛለሁ፣ ግን ሮጬ አባቴን ልጥራ። እንዴ አንተን ነው የፈለግኩት፣ አባት ምን ያደርጋል አለ። የለም ምናልባት አንተ ወደ ታች ገብቼ
ስትስበኝ ከከበድኩ ትለቀኛለህ፣ አባቴ ግን አይለቀኝም አለ። ልጆች በአባታቸው ላይ እምነት አላቸው። እንዲህ እሽኮኮ ተሸክሟቸው ከሆነ ነገር ላይ ዝለል ይዛለሁ ብትሉት በአባቱ ላይ እምነት አለ። አባቴ ከኔ በላይ ነው ይላል። መኪናውን ሲሻገር ይገጨኛል አይልም። እጁን ይዞ እንደ ልቡ ነው የሚሄደው። ገደል ነው ሜዳን አይልም። ክርስቲያንም በሚጸልይበት ሰዓት በእግዚአብሔር እምነት ይኑረው። በእግዚአብሔር ላይ ሁሉን ትችላለህ፣ ሁሉን ታደርጋለህ፣ አምናሃለሁ፣ አጥለኝም። አንተ እንደ ሰው ቀን አይተህ ፊትህ አይጠቁርም። ከሰው ጋር ከዓለም ጋር ጨክነህና ወግነህ አትጠላኝም እግዚአብሔር ሆይ ብለን በታላቅ እምነት እግዚአብሔር እንደማይጥለን አምነን እንጸልይ። ሁለተኛ ልጆች በፍቅር ነው ከአባታቸው የሚገናኙት። አባታቸውን ይሸኛሉ ጠዋት፣ ሲሄድም ያለቅሳሉ። ማታ ደግሞ ቶሎ እንዲገባ ይጠብቁና ካልመጣ ወንበር ላይ ሁሉ ሊተኙ ይችላሉ። አባታቸውን እየጠበቁ በችግር ሰዓት አይደለም አባታቸው የሚፈልጉት፣ በፍቅር ነው። ክርስቲያንም ከአባቱ ከእግዚአብሔር ጋር ሲጸልይ ችግር ሲመጣ ብቻ አይጸልይ፣ በመከራም ሰዓት ይጸልይ። ሁል ጊዜ በፍቅር አባቱን ያግኘው። እሳት አደጋ፣ አሁን የእሳት አደጋ ስልክ save ያደረገ ሰው አለ? ወዳጄ ነው። የእሳት አደጋዎች እንዴት ዋላችሁ? ደህና ናችሁ? ጠፋችሁ ሰሞኑን እንዴት ናችሁ ብሎ አሁን ወዳጅ የሚያደርግ አለ? እሳት ካልተነሳ በስተቀረ ማንም አይደውልም። እግዚአብሔርን እንደ እሳት አደጋ የሚፈልጉት ሰዎች አሉ። እንደ እሳት አደጋ በችግር ሰዓት ብቻ አንዱ ሁሌ ሲቸግረው ይመጣል፣ ሲቸግረው ይመጣል። ኋላ ባለጠጋ ሆነ እና እሱ ሀብታም መሆን ይፈልግ ነበር። አንድ ቀን አገኘሁትና ምን ነው ጠፋ አልኩት። ምን አርግ ነው የምትለኝ? ድሮ ስጠኝ ብዬ ነው የምመጣው፣ አሁን ደግሞ ቀማኝ ብዬ ልምጣ ወይ? እና በእውነት ከዘላለማዊው አምላክ ጊዜያዊውን ነጥቆ እንደመሮጥ ውርደት የለም። በእውነት ሰማይን እያሰቡ ምድር ላይ እንደመዘግየት፣ አሕዛብ እንኳን ተርፏቸው የሚደፉትን እህል የመጨረሻ ግብ ነው ማለት ሞኝነት ነው። ሕንፃ፣ ቤት፣ ስልጣን፣ ገንዘብ አይደለም የክርስቲያን ግቡ። የክርስቲያን ግቡ ሰማይ ነው፣ ወደቡ ሰማይ ነው። እና በችግር ሰዓት እግዚአብሔር ግን እግዚአብሔር ነው። ዛሬ ገና ነው ወይ የምትፈልገኝ ወንድሜ? ሲቸግርህ ነው ወይ የመጣኸው? ያን የት ነበር የት ነበርሽ አይልም። መጨረሻውን እንደ መጀመሪያ አድርጎ ይቀበልልናል። ደስታችንን ከዓለም ጋር ሐዘናችንን ከእሱ ጋር ልናሳልፍ ስንመጣ ልጆቼ ብሎ ያቅፈናል። ፊቱን አያጠቁርም እግዚአብሔር። ይሄ ነው በመጨረሻው ቀን እኮ ነው። ለዛ በቀኝ ለተሰቀለው ወንበዴ በመጨረሻው ቀን የመጀመሪያውን ስጦታ ሰጠው። ቆይ ጸባይ ታይቶ፣ ቆይ አመል ተጠንቶ አላለውም። ምክንያቱም እግዚአብሔር መጨረሻን መጀመሪያ ማድረግ ይችላል። አይችልም? የአፍሪካ ካርታ ስትመለከቱት ራሱ የጥያቄ ምልክት አይደለም? የአፍሪካ ካርታ የጥያቄ ምልክት ነው። ያልተመለሱላት ጥያቄዎች በአውሮፓ በስንዴ በተባበሩ መንግስታት አይመለስም። የሚመለሰው በማን ነው? አዎ፣ መጨረሻዎቹን መጀመሪያ ማድረግ የሚችለው በመድኃኔዓለም ብቻ ነው። እና ይገርማችኋል፣ ሕፃናት ሁል ጊዜ ወዳጅ ያደርጉታል እግዚአብሔርን። እግዚአብሔርን ሁል ጊዜ ወደን ፈቅደን ጠዋትም ማታም ወዳጅ እናድርገው። ስንጸልይ ሁሌም እንጸልይ፣ ችግር ባይመጣም አውጣኝ ብለን። ሶስተኛ ስንጸልይ እንዴት እንጸልይ? ሕፃናት ይላል። ሕፃናት በአባታቸው ፈቃድ ውስጥ ይኖራሉ። በማን ፈቃድ ውስጥ? አሁን አባታቸው ኢሉባቦር ወልዶት ከሆነ ልጁን አዲስ አበባ እንኑር ካለ ልጁ አብሮ ይመጣል። ጎንደር፣ መቀሌ፣ ወለጋ እንሂድ ካለ አብሮት ይሄዳል። አሜሪካ፣ ደቡብ አፍሪካ የፈለገ። ሕፃናት በአባታቸው ፈቃድ ነው የሚኖሩት። የሚበሉት አባታቸው የፈቀደውን፣ የሚጠቡት እንደዛ፣ የሚለብሱት እንደዛ። በቃ በአባታቸው ፈቃድ ውስጥ ነው የሚኖሩት። የሚማሩትም እንደዛው። እና እነዚህ ልጆች ተረክበናል ከእግዚአብሔር፣ በአባታቸው ፈቃድ ይኖራሉ። ልክ ሕፃናት በአባታቸው ፈቃድ እንደሚኖሩ እንደሚያምኑ ክርስቲያንም ሲጸልይ ይላል ኃይል እንዲኖረው እንደማን ፈቃድ ይጸልይ? አልሰማሁም። እንደማን ፈቃድ እንጸልይ? በቃ ፈቃድህ በየት እንደሆነች እንዲሁ በየት ያለው ፈቃድ ነው በምድር የሚሆነው። በቃ በሰማይ የታቀደው መለኮታዊ አጀንዳ በምድር ላይ ይፈጸማል፣ የሚሆነው ይሆናል። ስለዚህ ፈቃድ በሰማይ እንደሆነች ክርስቲያን ሲጸልይ እንደ ፈቃዱ ነው። እንደ ፈቃዱ ማለት አንተ የወደድከው ይሁን፣
እኔ ይሄና ያለው አንተ የቱን ታያለህ ነው። በነገራችን ላይ ጸሎት፣ ጾም ስንጸልይ ማለት ነው፣ በምንጸልይበት ሰዓት ትልቁ እስክንጸልይ ነው ከባድነቱ። ከጸለይን በኋላ የስላሴ አጀንዳ ስለሚሆን በቁጥጥር ስር የዋለ ችግር ነው። እስክንጸልይ ነው የሚያስጨንቀው። እና በምንጸልይበት ሰዓት ይላል አንደኛው ጸሎት ነው። ጸሎታችን በምን መንገድ ይሁን ስንል እንደ ፈቃዱ። ሴትዮይቱ ከባሏ ጋራ አማቾቿ ጋር ሄደች። አንድ ሳምንት ቆዩ ከቤተሰብ ጋር። ኋላ ኧረ ባለቤቴ በሮቹ ስራ ፈተዋል፣ እርሻውም ሰብሉም መሰብሰብ አለበት፣ እንሂድ ነገ ጠዋት አለ። እሺ አለችው። ተዘጋጅ አላት። ተዘጋጅታ አደረች። ጠዋት ተነስቶ ፊቱን ታጥቦ በቅሎውን ጭኖ ተነሽ እንጂ አንቺ አላት። ዝም አለችው። ወይ ጉድ እንዴት ያለው እንቅልፍ ነው ብሎ ጥሏት ሄደ። አሁንም መጣ። ተነሽ አላት። ዝም አለች። ሶስተኛ አሁንም መጣ። ዝም አላት። ገለጥ አድርጎ ሲያያት ለካስ ከወዲያኛው አንቀላፍታለች። ኋላ አለቃቀሰና እንዲህ አለ፣ ባሰበችው ትቶ ባሰበው ከዋላት በሉ እኔ ሄጃለሁ እናንተ ቅበሯት አለ። እሷ በደጋ እውላለሁ ስትል በሰማይ ትውያለሽ አላት። እኛ አሁን ምራቃችን እስክንውጥ እኮ ምን እንደሚፈጠር የማናቅ ሰዎች ነን። የማናቃት የወባ ትንኝ የምትገለን እኮ ነን። የእንፋሎት ታክል ዕድሜ የምሽት ጀንበር ያህል ዘመን ያለንን እንደ ጤዛ ረጋፊ እንደ ፈቃዱ ነው። አሜሪካ አንድ ጊዜ ዳላስ ደብረ ብርሃን ስላሴ ለአገልግሎት ሄጄ ማታ 11 ሰዓት ተኩል ላይ ጉባኤ አለ። አንድ ቄስ መስፍን የሚባል ወዳጅ አለ። ከእሱ ጋር ስንሄድ መንገድ ተዘግቶ ወደ 40 ደቂቃ ቆምን። በዛ አገር አስቡት። እና አንድ ቀይ መኪና ነው። ቀይም ሲበራ አይሄድም፣ አረንጓዴም ሲበራ አይሄድም። እንዴ ምንድን ነው ይሄ ነገር ብለን ተወርዶ ሲታይ አንድ ፓኪስታናዊ ነው። ልጆቹን ከትምህርት ቤት ሊያወጣ እየሄደ በልብ ችግር ጸጥ ብሏል። እሱ ሄዶ ልጆቹን ከትምህርት ቤት አውጥቶ አብሮ ተጫውቶ አስጠንቶ አስተምሬ አስመርቄ ወግ ማድረጋቸውን አይቼ የሰው ነው ይሄ። የእግዚአብሔር ሐሳብ ደግሞ ዛሬ በሰማይ ትውላለህ ነው። አናውቅም እኮ በእውነት የሚያስተማምን እድሜ ይዘን የሚያስተማምን ዘላለማዊ አድርገን እያየን ያለነው ይሄን ዓለም ነው። ግን የሰው ልጅ እንደሚሞት ሞቼ የት እቀበራለሁ ይላል እንጂ ሞቼ የት ነው ምገባው አይልም። እርግጠኛ ሆኖ እድር ይመዘገባል እንጂ እርግጠኛ ሆኖ እንደሚሞት አውቆ ግን ንስሐ አይገባም። ይሄ በጣም ከባድ ነው። እና ክርስቲያን ሲጸልይ እንደማን ፈቃድ? አንተ የፈቀድከው ይሁን። በቃ በአባታቸው ፈቃድ ውስጥ ይኖራሉ። ከዛ ህፃናት ሌላው አራተኛው ነገራቸው ምንድን ነው ስንል ህፃናት በተደረገላቸው ነገር ደስተኛ ናቸው። የእንትኑ ውድነት አይደለም። በ30 ብርም ግዛው፣ በ30 ሚሊዮን ግዛው፣ ለእነሱ እኩል ነው። ለእነሱ አባቴ ብለው ደስ ብሏቸው ስጦታ መሆኑን ነው የሚያዩት። አባታቸው ያደረገላቸው ነገር ደስ ይላቸዋል። እኛም ጸልየን ለጸሎታችን መልስ ሲሰጥ ደስ ብሎን እንቀበል። በቃ በተደረገልን ነገር ተመስገን እንበል። ምን እንበል? በተሰጠን ነገር ምን እንሁን? ደስተኛ እንሁን። አሁን ምን እንደሆነ ታውቃላችሁ? ሰይጣን በገነት ውስጥ ምን ጎደለን ያለው፣ ምን ጎደለን ያለው። አሁን ምን ጎደላችሁ ስንባል አንድ ሁለት ብለን መዘርዘር እንችላለን። ጥቂት ናት። ቶሎ ነው የምንናገረው። ምን አጣችሁ፣ ምን አላችሁ ብንባል ግን ከየት እንጀምር? ኧረ ከየት እንጀምር? ቆሞ መሄድ ሀብት ነው አይደለም? ተኝቶ በዛው መቅረት አለ። እንደገና restart አድርጎ እግዚአብሔር እንደ ስልክ ሲያነሳል ሀብት ነው ሀብት አይደለም? አይናችሁን ጨፍኑት እስቲ፣ ግለጡት እስቲ። ሀብት ነው ሀብት አይደለም? ንጹህ አየር ኦክሲጅን ወደ ውስጥ አስገብቶ የተቃጠለው ማስወጣት ሀብት ነው ሀብት አይደለም? ለአይናችን እንኳን በረንዳ አለው ቅንድብ ሀብት ነው ሀብት አይደለም? እጅ እንዲህ ሲታጠፍ ሲዘረጋ ተአምር እኮ አልፈልግም እኔ ራሴ ተአምር ነኝ። ሀብት ነው ሀብት አይደለም? ያለንን ብንቆጥር ብዙ ነው። ሰይጣን ይሄ የለህም ያውቅበታል፣ ግን መስጠት አይችልም። ይናገራል እንጂ። እና ክርስቲያን ሲጸልይ የጸሎቱ አንዱ አካል የተደረገለትን የተሰጠውን ነገር በዛች ነገር መደሰት ነው። ይሄ ነው ትልቁ ሀብት፣ ባለን መደሰት ነው፣ በተሰጠን ነገር። ምክንያቱም ሕፃናት ቢከለከሉ ለጥቅማቸው ነውና እሺ ነው የሚሉት። እዛ አትሂዱ ይሰማሉ። ክርስቲያንም ስትጸልዩ አሁን እግዚአብሔር ይስማኝ ቀጥታ ትላለች አይደል? አዎ። ዘገየ። ለምን? በሶስት አይነት መንገድ እግዚአብሔር ጥያቄ ይመልሳል። አንድ፣ ስንጸልይ ጸሎታችንን እሺ ብሎ ይመልሳል። እልልልል እሰይ ስለቴ ሰመረ ብለን ጎረቤት ጠርተን እንደርሳታለን። ጃንጥላ ይዘን። ሁለተኛ ጠብቁኝ ይላል። እስከ መቼ? እስከ መቼ? 5 ዓመት፣ 10 ዓመት፣ 20 ዓመት፣ እስከ ብዙ። አብርሃም በ90 እንደሚወልድ ያውቃል፣ ግን አስጠብቆታል። ጠብቁኝ ይላል። ለምን መሰላችሁ ጠብቁኝ የሚለው? እድሜ ለገሌ የሚባል ነገር መድኃኔዓለም አይሰራም። አንድን ዕቃ ለሁለት እንድንይዘው አይፈልግም። ለሁለትም ስንይዘው እየከበደ ይሄዳል። እግዚአብሔር ተውልኝ ለኔ፣ እኔ ልስራው ነው የሚለው። በራሳችሁ መንገድ እገሌ ባለስልጣንም ባላገኝ ኖሮ፣ ይሄ ሀብት ባይኖር ኖሮ፣ እገሌ ባይደርስ ኖሮ አትበሉ። እኔ ሙሉውን መጥቼ ሰራዋለሁ ነው። እየተዋጋህ 29 ጥይት አልቆ ልሞት ነው ስትል 30ኛው ላይ እግዚአብሔር ከመጣ እድሜ ለአንዷ ጥይት ትላለህ። 30ውንም ተኩሰ ጨርስ። ዱላም በእጅ የለም፣ ኃይልም የለህም። ሰማዩ ነፋስ ደመና የለውም፣ በረሃ ነው። ባዶ ጉድጓዱን ግን በውሃ ሞልቼ አሳይሃለሁ፣ ከደረቅ ግንባር ዓይን እፈጥራለሁ ይላል እግዚአብሔር። ተውልኝ የሚል አምላክ ነው። ጠብቁኝ ይላል። ጠብቁኝ። አብርሃም ጠብቀኝ አለው። ልጠብቅ? አዎ። እስከ መቼ? A ላይ ከሳራ ልጅ ፈለገ፣ የለም። B ላይ የለም። C ላይ የለም። D ላይ ሳልወልድ ልሞት ነው እንዴ አለ። ሚስቱም አገዘችው። ከገረዴ ውለድ አለችው። ከገረዱ በኮንትሮባንድ እስማኤል ገባ። ለካ E ላይ ትክክለኛው መልስ ነበር።